ስለ ውርሱ ጉዳይ እውቀቱ ስለሌለኝ ምንም አስተያየት መስጠት አልችልም።
አዎ፣ ይህ ፕሮግራም ውስጣችን የምናብሰለስላቸውን ነገሮች መፍትሄ እንዲያገኙ የምናደርግበት መድረክ ነው።
አዎ፣ ስለሆነም አሁን አንቺ ላይ የተፈጠረውን ስሜት ስመለከት አለማመን ወይም ደግሞ እህትሽን ዋሽታኛለች ብሎ ማመን ነው። ጥርጣሬ ደግሞ ብዙ ጊዜ የሚጀምረው ከ experience ነው። ይህም ማለት ከዚህ በፊት ያጋጠሙሽ ነገሮች አሁን ለሚሰማሽ ስሜት ምክንያት ሆነዋል ነው።
ምን ማለት ነው? አንቺም ዋሽተሻል እያልሽ ነው?
ምን ነው ዋሽተሻል?
ማለትማ ግን ለነገሩ የኔን ጉዳይ እንቶ ስለ እሱ አናግሪኝ።
አሁን ደግሞ የተረዳሁት ነገር የራስሽን ስህተት ለመሸፈን የእህትሽን ስህተት ማጉላት ፈልገሻል። ይሄ ደግሞ ልክ አይደለም።
አይ እናንተም እንደ ዘመዶቼ ለእሱ አልተወግኑ ነው። አርፌ ጎረቤቴን ባማክር ይሻለኛል። ቻው።
አዎ፣ እህትየው ልክ ሳትሆን አትቀርም።
አዎ ሙሴ፣ ይህ ደግሞ የሚያሳየው ውሸት ምን ያክል አስከፊ ነገር እንደሆነና የጠነከረ መሰረትን ሊንድ እንደሚችል ነው።
በትክክል። ለማንኛውም ስለነበረን ቆይታ በጣም እናመሰግናለን። አሁን እያዳመጣችሁ የምትገኙት ሁል ጊዜ በዚህ ሰዓት የሚቀርብላችሁ እንመካከርበት ፕሮግራም ነው በሞገድ ኤፍኤም 106.7። መልካም ቀን። ቻው።
አቶ ታደለ ይፈልጋችኋል።
ታዲያ እኮ የእናንተ ማስታወቂያ ተላልፏል። የትምህርት ቤቱ አይደለም? አዎ፣ ተላልፏል። ከእርግዝና መከላከያው ቀጥሎ የቀረበው ማለት ነው የእናንተ ማስታወቂያ። አዎ ተላልፏል። እንዴት ምን ችግር አለው እንዴ? ታዲያ እኮ የእናንተ ተማሪዎች already እኮ ከወሊድ መከላከያው አልፈው የተወለዱ ናቸው አይደለም እንዴ? አዎ አልፈውታል እኮ እሱን። አዎ ኧረ እሺ እሺ እሺ፣ ችግር የለም። ከዚህ በኋላ የእናንተን ማስታወቂያ የትምህርት ቤታችሁን ደንበኞች በማይነካ መልኩ እናስተላልፈዋለን፣ እናስተካክላለን። ኧረ ስራችን ስራችን ነው፣ ምን ችግር አለ? አዎ እሺ እሺ። ወይ ጉድ! ችግር የለም ችግር የለም። የእናንተን ማስታወቂያ ከዚህ በኋላ ማንበብና መጻፍ ከሚለው ሙዚቃ ቀጥሎ እንለቅላቸዋለን። እንግዲህ የእኛ ስራ ከዚህ በኋላ ምን ሆነ? Play ና pause ማድረግ ብቻ ሆነ ማለት ነው። በጣም የሚገርማችሁ ከዚህ በፊት ይህን ስራ ስንጀምር customer ማግኘት በጣም ከባድ ነበር። በተለይ ማስታወቂያ የስንቱን በር አንኳኩተን፣ ስንቱን ሊፍት ወጥተን ወርደን፣ ስንቱን ደረጃ መከራችንን በልተን።
ታዴ፣ ታዴ፣ ታዴ ፈልገህን ነበር?
አዎ ፈልጌያችሁ ነበር።
ለምን ነበር የፈለገን?
ለእንትን ምንድን ነው ለምን ነበር የፈለግኳችሁ? ለእንትን ይሄ እናንተ የጀመራችሁት ፕሮግራም አለ አይደለም? እሱን ፕሮግራም ይሄ እንመካከርበትን የበለጠ ለማጎልበት፣ ለማዳበር፣ ለማፋፋት አንዳንድ ነገሮች ላይ መነጋገር ስላለብን ነው። ፕሮግራሙ ጎለበተ ጎለመሰ ማለት ምን ማለት ነው? በገቢም ጎለመሰ ጎለበትን ማለት ነው አይደለም እንዴ? ጆሮ አገኘን፣ customer አገኘን፣ አድማጫችን ሰፋ ጎለበተ ጨመረ ማለት ገቢያችንም ይጨምራል። የእኛ ገቢ ጨመረ ማለት የፕሮግራሙ አድማጭ ጨመረ ማለት ገቢ ሲጨምር የእናንተም ኪስ የአንቺን ቦርሳ ይጎለብታል ይጎለምሳል ማለት ነው። ለዛ ነው እንደዛ ማለት ነው አይደለም?
ይቅርታ፣ ወደ ተነሳበት ምክንያት ትመለስ።
አዎ የተነሳሁትማ ምንድን ነው? ይሄ የእናንተን ፕሮግራም አለ አይደለም? የበለጠ ለማስፋት ለማዳበር ከአድማጮች ጋር አስተያየቶችን ሰብስበን ፕሮግራማችሁ የሚያገናኛቸው customer ኦች አሉ አይደለም? ከ customer ኦች አስተያየቶች ሰብስበን ተገማግመን አንዳንድ ማስተካከያዎች ማድረግ ስላለብን አጠቃላይ ነገሮችን ለማስተካከል ከሁለታችሁ ጋር ትንሽ ስብሰባ ይኖረናል። ስብሰባ እንኳን አትበሉት፣ አንዳንድ ትንሽ የ meeting ነገር ይኖረናል። ኮሪደር ላይ ከሚሆን ብዬ ቢሮ እናውራ ብዬ ነው። እሺ። አዎ።
ስብሰባው ነገ ነው?
አዎ።
ስብሰባው ከሌላ ሰው ጋር ነው ከአንተ ጋር ነው?
ከኔ ጋር።
እኔ አይመቸኝም። እኔ የቀበሌ መታወቂያ ማደስ አለብኝ። አዎ ደግሞ በጣም አሳማኝ ምክንያት ነው።
እኔም አይመቸኝም። ያው እንደምታውቁት እኔም ሌላ ስራ አለኝ። ከእሱ ጋር ጊዜ እያመቻቸው ነው የምሰራው። በዛ ላይ ደግሞ እንደ ፕሮግራሙ ዋና አዘጋጅነት አንተ ነህ መሰብሰብ ያለብህ።
ምን መሰለህ?
ይኸውልህ፣ አንተም መታወቂያ ታድስ፣ አንቺስ ፓስፖርት ታድሻለሽ? ችግር የለም፣ አይዟችሁ አይዟችሁ፣ ችግር የለም። ተመካከሩና ከሁለት አንዳችሁ ከኔ ጋር ስብሰባ ይኖራችኋል። እሺ? አዎ፣ አስቡበት። ወይ ጉድ ወይ ጉድ።
የኔ ከሀሳብ አውጣ። ከዚህ ሰውዬ ጋር ለመሰብሰብ ትርፍ ጆሮ ያስፈልገኛል። አሁን እርቦኛል፣ ምሳ እንብላ።
አዎ እሺ፣ አመያን ቀጥሬዋለሁ፣ ምሳ እንበላለን ብዬዋለሁ።
ለኮሌጅ graduate ተማሪዎች ልዩ ፕሮግራም እንደምትሰጡ ሰምተን የመጣ ነው።
Yeah, military service ላይም ላሉ ቅናሽ እንደምትሰጡ ሰምተን የመጣ ነው።
በቅርብ ለ graduate ላደረጉ ለሚያደርጉም military ውስጥም ተሳትፎ ላላቸው special incentive ኦችም እናቀርብላቸዋለን። ምንም ችግር የለም።
በተጨማሪ ቢልፔይ ቶዮታ ለኡበር፣ ለሊፍት እና ለታክሲ የሚሆኑ መኪናዎችን በብዛትና በጥራት አዘጋጅተን የምንጠብቃችሁ ሲሆን
አዎ፣ እኔም በጣም ነው የወደድኩት፣ ግን credit score ችግር እንዳይሆን ፈራሁ።
የመጣችሁት እኮ ቢል ፔጅ ቶዮታ ነው። ቢል ፔጅ ቶዮታ ከተለያዩ ባንኮች ጋር ስለሚሰራ credit ምንም አያሳስባችሁ።
ወደ ሀገር ቤት ለመላክ የምትፈልጉም ካላችሁ ከ shipping company ዎች ጋር በመነጋገር ይህንንም የምናስተናግድ መሆናችንን በታላቅ ትህትና እንገልጻለን።
የኤሌክትሪክ መኪና ለሚገዙ ደንበኞች ደግሞ
ቢልፔይ ቶዮታ መጥተው ከሚደረግሎት ተጨማሪ ቅናሽ ሌላ የሶስቱ ዜሮዎች ማለትም የ zero down payment፣ የ zero interest እና የዜሮ የመጀመሪያ ክፍያ ተጠቃሚ ይሁኑ። Okay, thank you very much. Congratulations. Enjoy your new car. ቢልፔይ ቶዮታ የሀገር ልጅ አለኝታ።
ከዚህ ሰውዬ ጋር ለመሰብሰብ ትርፍ ጆሮ ያስፈልገኛል። አሁን እርቦኛል፣ ምሳ እንብላ።
አዎ እሺ፣ አመያን ቀጥሬዋለሁ፣ ምሳ እንበላለን ብዬዋለሁ። ማን ነው? ለምን አታነሺው?
ምግብ አዘዛችሁ?
ኧረ እኛ አላዘዝንም። ጋባዥ ሳይመጣማ አናዝም።
ማን ነው ጋባዡ? እኔ ነኝ ጋባዡ? እኔ ከመቼ ወዲህ ነው የምጋብዘው? ነው ወይስ ሌላ ሰው ቀጥራችኋል? እ?
ማን ነው? ለምንድን ነው የማታነሺው?
እጮኛዬ ነበር።
ምን?
አይ የድሮ ታሪክ ነው። አሁን ምን ፈልጎ ነው የሚደውለው?
ምን ፈልጎ ነው የሚደውለው? አታንሺ።
ለምን አትቀመጥም?
መቼ? የት ነው ቁጭ?
ቁጭ። አዎ።
ግን ስልክ አለማንሳት ደግሞ rude ነት ነው። ላንሳ። Hello ኪሩቤል።
እስቲ አሁን የገዛ ስልክን አለማንሳት ምን አይነት rude ነት ነው? ስልኩ ራሱ እኮ ቀይና አረንጓዴ ያለው የማንሳት ያለማንሳትን መብትን ተጠቅመህ እንድታነሳ ወይ እንዳታነሳ ነው አይደለም?
አይገርምህም? ሄለን እጮኛ ነበራት። ልታገባ ጫፍ ላይ ደርሳ ነበር ማለት ነው።
አሁንም ለማግባት ብዙ አራቀች። አይኗን ከገለጠች ማለት ነው። በነገራችን ላይ ይሄ የትራንስፖርት ስራ ኃይለኛ ገንዘብ መልቀሚያ መንገድ ነው ታውቃለህ። ይኸውልህ ይጠራልሃል 150 ይጠራልሃል 200።
የልጆች አባት ሊሆን የተቃረበው ሰው ደውሎ ዝም ማለት አይከብድም።
እንገናኝ ነው የሚለው።
ለምን ማለት አንቺ ምን አልሽ?
እሱማ በቃ ተጠፋፋን ተገናኝተን እንጫወት ነው የሚለው። እኔ ግን ማግኘት አልፈለኩም። እምቢ ካልኩት ደግሞ የተቀየምኩት ይመስለዋል። ምክንያቱም በሰላም ነው የተለያየ ነው።
እና ለምን አታገኘው?
የድሮውን ነገር እንደ አዲስ መጀመር ፈልጎ ከሆነስ?
እኮ እምቢ ትይዋለሻ አትይው?
ቢሆንም ይሄ ርዕስ እንዲነሳ እድሉን መስጠት የለብኝም። ብቻዬን አላገኘውም።
ምን ችግር አለው? አብረን እናገኘዋለን ታዲያ።
አሁን እንደውም ለምን አንተ ቤት አልቀጥረውም? እዛ ከሆነ አንተም ጉልላትም ትኖራላችሁ። ይሄ የፍቅር ጥያቄ ምናምን ለማንሳት እድሉ አይኖረውም። ሌላ ቦታ ከሆነ ግን እናንተ ምን ብዬ ይዤ እሄዳለሁ?
ራስሽ ቤት ለምን አትቀጥሪውም? እኛ መምጣት እንችላለን።
ቤቷንማ ማየት የለበትም።
Please በቃ ዛሬ ልቅጠረው። አሁን መልሼ እደውላለሁ ብዬ ነው የዘጋሁት።
በእኔ በኩል ችግር የለም፣ ይመቸኛል።
በቃ እሺ። እንዴት ነህ? አለባበሴ እንዴት ነው? ምንም የሚስበው ነገር መኖር የለበትም።
በስመ አብ፣ ይሄን አለባበስ አልፎ ከጠየቀሽ ግን አግቢው። በእውነት።
አንተ ቀልድ ምን አለብህ? እኔ በጣም የጨነቀኝ።
ቆይ ግን እንዴት እንደተለያያችሁ እኮ አልነገርሽኝም።
በቃ ምን ልበልህ፣ ስራ አይወድም። የቤተሰቦቹ ንብረት ዘላለም የሚያኖረው ነው የሚመስለው። ምን መሆን እንደሚፈልግ ታውቃለህ? የመኪና ተወዳዳሪ አስበዋል። በሱ ገቢ ቤተሰብ ሲያስተዳድር፣ የእኔ ገቢ እንደሆነ እሱ አደጋ ሲደርስበት መታከሚያ ሊሆን ማለት ነው። ወይኔ እሱ እንዳይሆን።
ቤቱን በምን ያውቀዋል?
አረ ነግሬዋለሁ። ቀጥ ብሎ ነው የሚመጣው።
በደንብ ትተዋወቃላችሁ ማለት ነው።
ያበደ ተከታታይ ፊልም ይዤ መጥቻለሁ። ቆሎም ገዝቻለሁ።
ዛሬ እኮ ሄለን ከኤክሷ ጋር ቀጠሮ አላት እዚህ።
ዛሬ ነው እንደ እሱ ነገር?
አላወክም? ለዛ ነው ያለ ወትሮ አንኳኩተህ ምናምን የገባኸው።
አለባበሴ ነው አይደል? ምን ላርግ ብለህ ነው?
አየዋ ውበቷን ለመደበቅ የምታደርገውን ጥረት፣ ይሄ አይኑን ላለማጥገብ እኮ።
እኔ ደግሞ ጥሎብኝ እንደዚህ ላለባበሷ ማትጨነቅ ሴት ደስ ትለኛለች። ያት እስኪ አንዳንድ ሴቶች እኮ ደግሞ አሉ ጆንያም ቢለብሱ የሚያምርባቸው።
ሰዓቱ ሲደርስ በጣም እየጨነቀኝ ነው።
አንቺ ምን ያስጨንቅሻል? ካነሳብሽ ፍላጎትሽን ግልጽ አድርገሽ አትነግሪው?
አንተ እኮ አልገባህም ምን አይነት ልጅ እንደሆነ። አንዴ ከጀመረ አይተወኝም።
እኔ ደግሞ ጥሎብኝ እንደዚህ አይነት ሙጫ የሆነ ወንድ አልወድም። ምንድን ነው በቃ አንዴ አልፈልግም ከተባለ ዞር ማለት ነው።
ዛሬ ደግሞ ብዙ ነገር እየጣለብህ ነው። ለማንኛውም ላይ ደርሼ መጣሁ።
መጣ። እሱ ነው።
አመያ፣ ለጊዜውም ቢሆን ጊዜ ስጣቸው፣ ተዋቸው። አመያ።
ኪሩቤል።
እንዴት ነሽ?
አለሁ። እንዴት ነህ?
ሰፈርሽ በጣም ሩቅ ነው።
ራቀብህ?
ከዚህ ቀጥሎ ያለው ምንድን ነው? ኬንያ ነው አይደል?
ና ና ግባ፣ ና ግባ።
ልታገኝኝ ስለፈቀደሽ በጣም አመሰግናለሁ። ይቺን ቀን ስንት ቀን እንዳለምኳት ብታቂ።
ህልምን ልም ማለት አይሻልም?
ከተያየን 3 ዓመት ሞልቶናል። በእያንዳንዷ ቀን አንቺን አስባለሁ። ያው ያሳለፍነውን ጊዜ እያሰብኩኝ ትዝታ ሆኖ አልቀለበኝ።
የጾም ነው የፍስክ ትዝታ ቀለም።
እውነቴን ነው፣ አትቀልጂ። ደግሞ ከበፊቱ የበለጠ በጣም አምሮብሻል። እድሜ ለእንደ አንቺ አይነቱ ቁጥር ብቻ ነው። እንዳገኝሽ ስለፈቀድሽልኝ በጣም አመሰግናለሁ።
ይኸውልህ ኪሩቤል፣ ምን መሰለህ፣
ምንም አትበይኝ፣ ምንም አትበይኝ። ታውቂያለሽ እኔ ከያዝኩ ያዝኩ ነው። ምን ለማለት ፈልጌ ነው፣ አይን አይንሽን እያየው እጆችሽን ይዤ ማለት።
ቆሎ ትፈልጊያለሽ? ውይ።
ና ና ና፣ አላስተዋወቅኩም ለካ። ና፣ ኪሩቤል ይባላል እሱ። እሱ ደግሞ ባለቤቴ አመያ። ይሄ ወር ሲያልቅ 6 ወራችን ነው።
የውበት ነገር ሲነሳ Silver Spring Beauty Supply ጎራ ሲሉ ለሴቶች human hair የሚሰፉ፣ የሚጠለቁ፣ ለሹሩባ የሚሆኑ የተለያዩ ዊጎች ያገኛሉ። ለሴትም ለወንድም የሚሆን የፊትና የፀጉር ቅባቶች፣ ሻምፖ፣ conditioner፣ የፀጉር ቀለሞች፣ after shave ቢፈልጉ eyelash፣ ሁሉም አለ በየአይነቱ።
የፀጉርና የፂም መቁረጫ ማሽኖች፣ የተለያዩ ቅባቶች እንደዚሁም የፀጉር ቀለሞች ይገኛሉ።
ሲልቨር ስፕሪንግ Beauty Supply፣ ሁሉም የሚገኝበት በአንድ ላይ።
ማርክ የታክስ አገልግሎት። በ20 ዓመታት የአገልግሎት ዘመኑ ላይ በታማኝነት እና በጥራት ደንበኞቹን ሲያገለግሉ ለቆዩ ብርቱ ሰራተኞቹ የማበረታቻ ሽልማትን በመሸለም የመጪውን የታክስ ጊዜያቶች ደንበኞቹን በተቀላጠፈ መስተንግዶ ለማገልገል ዝግጅታቸውን አጠናቀው ይጠብቋቸዋል። ሁልጊዜም እናንተን በመንግስት በማያስጠይቅ መልኩ በጥራትና በአስተማማኝ ሁኔታ ጠቀም ያለ ተመላሽ የሚያገኙበትን የታክስ አገልግሎት ስንሰጣችሁ በደስታ ነው። ይምጡና ካስተማማኙና ከቀልጣፋው አሰራራችን ተጠቃሚ ይሁኑ። ማርክ ታክስ ሁልጊዜም የልብ የሚያደርስ።
እና አግብተሻል?
ምን ታደርገዋለህ? በቀላሉ የማይለቀቅ ስታገኝ።
እንደዚህ በቀላል የምለቀቅ አይደለሁም።
የሚጠጣ ሳልጋብዝ ቆይ ላምጣልህ ነገር።
ወዴት? የፍቅር ጉርሻሽን ረስተሻል። እዚች ጋ መልሳለሽ፣ ብዙ ከፍለሻል። አንቺም መልሳለሽ። በጣም ነው የምንዋደደው። እስከ ዛሬ ግን የት ነበርክ? እንኳን ደህና መጣ።
አሁን እያየ በጣም ይቅርታ፣ የማደርገው ነገር ስለጠፋኝ ነው።
ለምኑ? አረ ችግር የለውም ሄለን፣ እቸገርልሻለሁ። ምን ችግር የለውም።
ከተገናኘን በጣም ቆይተናል፣ ግን እስካሁን ለእኔ ያለው ስሜት አልተለወጠም።
ምንድን ነው እንደዚህ ፍቅር ላይ ሙጭጭ ማለት? ይህ ካልሆነ ስንት አማራጭ አለ አይደል እንዴ?
መታል እንዴ?
ወይኔ ሙሴ እኮ አያውቅም። ተዋወቃችሁ? ሚዜያችን ነው።
ኦ ሚዜያችሁ።
ሚዜያችሁ።
እኔና ሄሉ ስንጋባ እሱ አንዱ ሚዜያችን ነበር።
እሱም ከእናንተ ጋር ነው የሚኖረው ማለት ነው? ማለት በቤት ልብስ?
አይ ለጊዜው ነው።
ከፍቅረኛው ጋር ተጣልቶ እኛ ጋር ነው ያለው። ከኔና ከሄለን አናት ላይ አይወርድም። ቤት እስኪከራይ ድረስ እዚህ አስቀምጠነው ነው።
Sorry፣ አዝናለሁ። Sorry።
ብዙ አትዘን፣ አልተጎዳሁም።
ድምፅህ መጣልኝ። ከሄሉ ጋር አንድ ሬዲዮ ጣቢያ አንድ ፕሮግራም አብራችሁ ሰራላችሁ?
አዎ፣ አልተሳሳትክም። አዎ እኔ ነኝ። ሄለን፣ ባለፈው የገዛሁት እቃ አለች፣ እሷ ጠፍታብኝ ነው። እናያት።
ወዴት ወዴት? የፍቅር ጉርሻሽን ሳከፊ። Please እባክህ ትንሽ ቆይ፣ ትንሽ ቆይ።
ቆይ ምንድን ነው እየተካሄደ ያለው?
ሙሴ በእናትህ ምንም እንዳትል please፣ ለአሁን ብቻ።
ምንድን ነው ምንም እንዳትል? ይኸውልሽ እኔ እንደዚህ አይነት የህፃን ልጅ ጨዋታ ላይ ምንም አይነት ተሳትፎ አላደርግም።
በቃ በእናትህ ለአሁን ብቻ እሺ በለኝ፣ በእናትህ please።
አይሆንም። ይኸውልሽ ልጁን ካልፈለግሽው ግልጹ መናገር ነው። አሁን እንደ ህፃን ልጅ እንደው ድራማ ሰርቶ ጋብቻ ምናምን እንደው አያሳፍርም? ጠዋትስ ሬዲዮ ምንድን ነው ስትይ ነበር? ውሸት መጥፎ ነው አላልሽ?
አውቃለሁ፣ ግን በቀላሉ አይተወኝም። እራሱን የነገረኝ በእውነት በእናትህ በቃ ለአሁን ብቻ።
ቢሆንም አይሆንም፣ ከባድ ነው።
በቃ እሺ የፈለግከውን አደርግልሃለሁ። የፈለግከውን።
የፈለኩትን።
ስብሰባውን ስብሰባ አይጨምርም።
አዝናለሁ ኪሩቤል።
እሺ በቃ እሺ በቃ እኔ ስብሰባውን እሄዳለሁ። ደግሞ እኮ ብዙ አይቆይም፣ ይህችን ጠጥቶ ይሄዳል።
እስከ ማታ ድረስ እቆያለሁ አለ።
ምን?
አዎ እስከ ማታ ድረስ እቆያለሁ አለ።
ለምን?
ራሱን የጋበዘው ይመስለኛል። ግን አንቺን የሚያገኝበትን መንገድ እያመቻቸ ነው። ዋናው ነገር እኔና አንቺ ያለንን ፍቅር ጠበቅ አድርገን መያዝ ነው።
እንግዳ አለብን እንዴ?
ጉልላትና ውሸት ነገር ተበላሽ። እንዴት ናችሁ? ሰላም ነው?
አንደኛ ሚዜያችን ነው።
እንደገና ሚዜ?
የምን ሚዜ?
ጉልላት ይባላል።
ኪሩቤል።
አልገባኝም። ምንድን ነው እሱ?
ጉሌ የት ቆይተህ ነው እስካሁን የመጣኸው?
ቆይ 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 ቆይ።
እንዴ ሆዴ፣ ለኪሩቤል ቤታችንን አስጎብኙ እንጂ አሳዩ። እስካሁን ምንም አላሳየሽም አይደል? አሳዩ እንዴ! አዎ አሳዩ። እንዴ ወገብሽ እስኪ ጎብጥ ድረስ ያሰራሽውን ቤትማ አሳዩ።
አዎ አዎ፣ የላይኛውን ክፍል ትወደዋለህ፣ መኝታ ቤቱን ደግሞ ነጭ ቲሸርት ነው ያደረገው። ነጭ ቀለም ትወዳለህ አይደለ? አዎ፣ ሙሉ ግድግዳው ነጭ ቀለም ነው የተቀባው። እና ተነስ ሂድ፣ ይኸው ጎብኘው።
አዎ የፍቅር ጉርሻሽን ሳትከፊ
አመያ ሂዱ። አዎ
ሂድ አስጎብኘው፣ አሳዩ።
በ12 ሳምንታት ብቻ በአሜሪካን ሀገር በከፍተኛ ደረጃ ተፈላጊነት ያላቸውን የቴክኖሎጂ እውቀቶች የ SharePoint፣ የ Power BI developer እንዲሁም ደግሞ የ Azure DevOps Engineering እና የ Azure Data Engineering ን እነዚህን ተፈላጊ የሆኑ ኮርሶች በ$950 ብቻ እናስተምራለን። በሙያው ከፍተኛ ልምድና እውቀት ባካበቱ መምህራን ከመማሮ ባሻገር ለትምህርቶ እገዛ ቢፈልጉ በማንኛውም ሰዓት ያገኛሉ። በተጨማሪም ትምህርቶን እንደጨረሱ በአጭር ጊዜ ውስጥ ስራ የሚያገኙበትን resume በማዘጋጀት ለ interview ብቁ እናደርጎታለን። ለሁልጊዜም የቴክኖሎጂ ምርጫችሁ ኒያላ አካዳሚ ይሁን።
ወይ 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 ተቃጠለ።
ኧረ የኔ ጉደኛ ምን ልትሰራ ነው?
ምርጥ ሽሮ ሰርቼ ላበላሽ።
እኔማ ይሄንን ነገር ቆሜ ነው ጉዱ ነው የማየው።
ኧረ ቁጭ ብለሽ።
ኧረ ቆሜ ነው የማየው። ቀስ እጅህ እንዳትቆርጠው።
ማን ነው እጁን የሚቆርጠው? እስከ ዛሬ አንቺ ነሽ የምትከትፊልኝ። ማዘሪ ምርጥ ሽሮ ሰርቼ ላበላሽ።
የምን ሽንኩርትና ቲማቲም ነው እንዴ?
ምርጥ ሽሮ ነው የማበላው።
ምን የመሰለ ሽሮ አለ አይደል እንዴ? ክኖር ሽሮ።
ክኖር ሽሮ የሚባል
የለም እንዴ? ስራና እንብላ እንጂ ይሄንንማ ዛሬ ጉዱን ማየት አለብን።
ሁሉ ነገር ያለቀለት ሽንኩርት አትል ቲማቲም አትል ምን አትል ዝም ብለህ ውሃ አድርገህ መብላት ነው።
ምን አይነቷ ነች በእናታችሁ? ማዘር እኔ ስቃጠል እኮ ቆማ ታይኛለች። ሁሉም የሚወደው ክኖር ሽሮ እንዴት እንደሚጥም ሁላችሁ ተክተክ አድርጎ መብላት ብቻ። ክኖር ሽሮ ደብቀውም ሴቶቹ።
ኢትዮጵያዊ ጣዕም ያለው ልዩ ሽሮ።
ክኖር ሽሮ።
ክኖር ሽሮ ሁሉ ነገር ያለቀለት። በሁሉም የሀበሻ መደብሮች ያገኙታል። ለበለጠ መረጃ ደግሞ በስልካችን ይደውሉ።
ምንድን ነው እየተከናወነ ያለው?
ይኸውልህ ልጁ ሄለንን ያስቸግራታል። ከእሱ ለመሸሽ አመያን አግብቻለሁ አለች። እኔ ደግሞ ከፍቅረኛው ጋር ተጣልቷል ብላ እዚህ ቤት መኖር ሰው ነኝ።
እኔ ሴት ነው የምኖረው።
አንተ እዚህ አትኖርም። እዚህ ነው የምኖረው ካልክ ነገሮች በሙሉ ተአማኝነታቸውን ያጣሉ።
ስለዚህ ሁላችንም ማንነታችንን ቀይረን እየዋሸን ነው ማለት ነው።
ምን ነው አይውል አያድር። ለዛሬ እኮ ነው፣ ለዛሬ ነው።
አንተ ከዚህ ምን ትጠቀማለህ?
ምንም ምንም አይጠቅመኝም። ግን ያው የሰው ልጅ ለጓደኛው ሲል ብዙ ነገር ያደርግ የለ።
እኔስ ምን እጠቀማለሁ? ያው ለጓደኝነቱ ብዬ ነው እንጂ ምን ምን አገኛለሁ?
ቆይ ለምን እኔ አንደኛ ሚዜ ሆንኩ?
በእድሜ አንተ የሆንከው በእድሜ ነው።
ለማንኛውም አንደኛ ሚዜ ስላደረክኝ በጣም አመሰግናለሁ።
የውሸት እኮ ነው።
ኧረ የእውነት ነው በለው ብቻ። አንተ ይኸውልህ የዛሬዋን ቀን አታዋርደኝ እ? ማለቴ ሄለንን አታዋርዳት።
እንግዲህ ሁላችንም ራሳችንን ለውጠን ሞክረዋ።
ወዶታል።
አመያ ሄለንና ሙሴ ዩኒቨርሲቲ እንደተገናኙ ነገሩኝ። አንተም ከነሱ ጋር ነበርክ?
እኔ እንኳን ጥቁር አንበሳ ነበርኩ።
ይህ ማለት ዶክተር ነህ ማለት ነው።
አዎ፣ የውጭ ደዌ ማለቴ የውስጥ ደዌ።
ታውቃለህ፣ ይህ ማለት የዶክተርነት ሙያ እኮ እጅግ በጣም የተከበረ ሙያ ነው።
ይሉታል፣ ይገርማል፣ ይሉታል። ለእኛ ግን የተረፈው ይገርማል ድካሙ ነው። የሕክምና ሙያ በጣም ድካም አለው።
አዎ፣ በጣም
ያው መቁረጥ አለ፣ መቀጠል አለ።
እውነት ነው። ዶክተርነት እኮ በጣም አድካሚ ነው። ይኸውልህ አሁን ስለ ስራ እያወራ አታድክመው አንተ።
አይ መልካም። ሄሉ፣ የሰርግ ፎቶችሽንና ቪዲዮን አምጫ እንመልከተው። እንኳን ቁመው እስቲ።
ሰርግ እኮ አልነበረንም። ያው ቤት ለመስራት ብለን ሰርግ አልነበረንም።
እንዴ እና እንዴት ሚዜዎች ኖሯችሁ?
ያው ማለት የተጋን ትንሽዬ ሰርግ ነበረች። በጣም ያው ፎቶግራፍ ምናምን የለውም።
ፎቶማ ሊኖራችሁ ይገባል። እንዴ ታሪክ እኮ ነው፣ ለትውልድ መቀመጥ አለበት።
አዎ እሱማ ልክ ነህ። ያው ግን ሆዴን ታውቃታለህ፣ የሬዲዮ ሰው ነች። እንዲህ አይነት ነገር ብዙ አያስደስታትም።
ማን ነው?
እኔ ነኝ፣ ሲጳራ ነኝ።
ፍቅረኛው ማለት የድሮ ማለት ተጣልተዋል። አንድ ላይ አልነበሩም። ማለት ኦይ ቀርብኝ አይሻልም እንዴ?
ሙሴ አትከፍተውም?
እከፍተዋለሁ። አንዴ አናግሬያት መጣሁ።
እና እንዴት ተዋወቃችሁ? መቼም ዩኒቨርሲቲ ያላችሁ አልነበረም አይደል? የዛኔ ከኔ ጋር ነበረች። ያን ሁሉ ጊዜ አልፋችሁ እንዴት ዛሬ ፍቅር መሰረታችሁ?
በሙሴ በኩል
በአጋጣሚ
ከሙሴ ጋር ሆና ተገናኘን። በአጋጣሚ ከሙሴ ጋር ሆና ተገናኘን። ከዛ በኋላማ ምን ልበልህ፣ በቃ ፍቅር ደራ።
እንደዛ ነው።
በጣም የሚገርም ነው። ያልጠበቅኩት ነገር ነው።
ያው ብዙዎቻችን አልጠበቅነውም ነበር። እንደዚህ ይሆናል ብለን አልጠበቅነውም።
የሚጠጣ እስካሁን ሳላመጣ ነው።
እኔ የምልህ ይልመድብህ፣ እስቲ እየመጣ ጠይቀን።
ቆይ ቆይ፣ እኔ ያልገባኝ ነገር ከአንተ ጋር ያለችው ልጅ አግብቼዋለሁ ብላ ስለዋሸች ነው እኔ መግባት ማልችለው?
መግባታችንም ሳይሆን ብዙ ሰው ስላለ ውስጥ ለእኔና ለአንቺ ጊዜ አናገኝም ብዬ ነው።
ቆይ የዋሻችሁት ልጅ ውስጥ አለ?
ዋናው ምክንያቱ እሱ ነው።
ገብቼ እውነቱን ብነግረውስ?
ለምን?
እኔንም እንዲህ እንደዋሻችሁኝ ስለገባኝ ነው።
እኛ መቼ ዋሸንሽ አንቺን?
ኧረ እባክህ ፍቅረኛ ውጪ ናት ምናምን እያላችሁ ስትቀበጣጥሩ አልነበረም? እሱንም እውነት ነው ልትል ነው?
እውነት ነው ብልሽ ደስ ይለኝ ነበር።
ስለዚህ ውሸታችሁን አላበላሽም፣ ልግባ። ደግሞ የኔ እናንተን ነገር በኋላ ሁሉም ነገር ካለቀ በኋላ እናወራበታለን።
ምን?
ፍቅረኛ መጣች ሲሉ ሰምቻለሁ።
ይኸውልሽ እኔና አንቺ እንደተጣላን ነገር ነው።
ታረቅና ደግሞ እውነትም ተጣልተን ነበር።
መታረቃችሁ በጣም ደስ ይላል።
ከእንግዲህ መካከላችን ምንም ነፋስ አይገባም። ሁሉንም እንቅፋት አስወግደናል።
አዎ ሁሉም ሰበብ አልቋል።
እና ኪሩቤል አሁንም የመኪና ተወዳዳሪ መሆን ነው የምትፈልገው?
ወይ እሱማ የልጅነት ህልሜ ነበር እኮ።
ታዲያ አሁን ምን እየሰራህ ነው?
አሁን ያው ቢዝነስ ነገር ጀምሬያለሁ። አንድ ሁለት ማደያዎችን ከፍቻለሁ።
ነዳጅ ማደያ?
አዎ፣ በቅርቡ ደግሞ አሰላ ላይ አንድ ጨምራለሁ እያልኩ እቀጥላለሁ።
ይሄ ግን እኔ የምልህ ነዳጅ ማደያ ያን ያህል ትርፍ አለው? ያዋጣል?
እንዴ በጣም ነው የሚያዋጣው። በጣም በጣም ሰምቻለሁ። በጣም ነው የሚያዋጣው። ያዋጣል አይደል? ማን አልከኝ ስምህን?
ኪሩቤል።
እኔ ደግሞ ሲፓራ። በፈለግከው ስም መጥራት ትችላለህ።
በነገራችን ላይ በጣም አምሮብሃል፣ ተለውጠሃል።
አምሮበት የማያውቅ አይመስልም። ስፖርት ነገር ትሰራለህ አይደል?
አዎ፣ አልፎ አልፎ አንዳንዴ ጊዜ ሲኖረኝ ለዛ ነገር።
እንግዲህ አላጫወትኩም። ያው ስራ አዳሪ ነኝ።
ተነሳ ዶክተር።
ዶክተር።
ቁጭ በል፣ ተቀመጥ ተቀመጥ ተቀመጥ። እንዴ ቁጭ ብዬ እንደነሱ ባጫውትህ ደስ ባለኝ ነበር፣ ግን አልሆነም። ያው እንግዲህ ከዚህ በኋላ ከውስጥ ደዌ ጋር የተገናኘ ደዌ ካለብህ ማለት ምንድነው ይሄ ችግር ካለብህ በር ማንኳኳት ብቻ ነው።
ይሄ የውስጥ ደዌ የሚባለው ነገር ምንድን ነው? እኔ አይገባኝም ብዙውን ጊዜ ምንድን ነው እሱ?
እንትን ነዋ እሱ እኮ ውስጥ ገብተህ የምትሰራው ስራ እኮ ነው። ማለት የውስጥ ደዌ ያው ውስጥ ውስጥ ነው። ደዌ ሁላችንም እንደምናውቀው ደዌ ነው። የውስጥ ደዌ። ቻው።
ተመችቷል ኪሩዬ?
ካልተመቸ እዚህ ጋር ተቀመጥ። እዚህ ጋር መቀመጥ ይችላል።
አዎ እዚህ ጋር መቀመጥ ይችላል።
ለምንድን ነው እዛ ጋር የሚቀመጠው? ተመችቷል?
ይሂድ እንዴ ከተመቸው ሂድ፣ ሲፓራ ጋር ተቀመጥ። ሂድ ሂድ፣ እሷ ጋር ተቀመጥ።
አንዴ አንዴ ላናግርሽ።
መጣች። ብዙም አልቆይም።
እሺ አሁን ደግሞ ምን እየሆነ ነው?
እንዴ? እኔ እኮ የተጣላሁት ስራ አይወድም ብዬ ነው፣ ከእሱ ጋር ህይወት መምራት ይከብዳል ብዬ። አሁን ግን ማደያ እኮ ነው።
ይኸውልሽ አንድ ጊዜ አመያን አግብቻለሁ ብለሻል ብለሻል ብለሻል።
አመያ ምንድን ነው ያለው? መኪና። ኪሮቤል እኮ መኪና መጋቢ ነው። ይልቅ ያንተዋን ደግሞ አሳርፍልኝ እሺ። ምንድን ነው ደግሞ የለበስኩት?
ይኸውልሽ ስነ ስርዓትሽን ያዢ። ሁላችንም ነው ውሸታ የምታደርጊ በእውነት።
ምን እየሆነ ነው?
ያም ተበላሸ ጉዱ።
ሄለን ከምን አይነት ሰዎች ጋር ነው የምትኖሪው? ከምን አይነት ሰዎች ጋር ነው የምትኖሪው?
አይደለም እኮ።
ነው እንጂ ነው እንጂ እሷ ከፍቅረኛዋ ጋር በታረቀች ዕለት እኔ ፈለገች። ባልሽ የድሮ ፍቅረኛሽ እንደሆንኩ እያወቀ እንዲሄድ አይፈልግም። ከሚዜዎችሽ ጋር አንድ ላይ ነው የምትኖሪው። ምንድን ነው ዝብርቅርቅ ያለ ነገር?
ኡፍ በቃ እሺ፣ እውነቱን እወቀው።
ይሻላል እውነቱን እወቅ። ሁላችን ውሸታችን።
እኔ ግን የሙሴ ፍቅረኛ ነኝ።
እርፍ! ይኸው ግራ የገባው ነገር ምናችሁም አይጥምም። ምናችሁም አሁን እናንተ ናችሁ በሬዲዮ ምናምን ሰው የምታማክሩት። ምን እንደሚያሳዝነኝ ታውቃላችሁ? ያ ለፍቶ ጥሮ ግሮ የሚበላው ዶክተር ጓደኛችሁ ነው የሚያሳዝነኝ።
እኔ እናንተን ግን እንደዚህ የሚያቀያይመን ምንም ነገር የለም። ጨጨብሳ ሰርቼልሃለሁ።
ጨጨብሳ? ሄለን ሄለን ሄለን፣
ፍቅሬ ስባል አልወድም ስላት እሺ ፍቅሬ አትለኝም?
ለጉሮሮ መቀደድ ሐኪሜን ያሳስበው። እሺ
ሐኪሜ።
ኧረ ተቃም እንጂ ተቃም።
መጀመሪያ ሬዲዮ ላይ ስደውል አንቺ ነበርሽ ያነጋገርሽ። ብለህ ብለህ ደግሞ አይምሮሽን ያምሻል ልትለኝ ነው?
ታዲያ ብቻዋን ለምን ተውካት? መጋኛ ቢመታትስ?